ናችሁ? አይኒ ነኝ ከ Inspire ሀበሻ። ዛሬ የአንድ አድማጭን ጥያቄ ነው የምመልሰው። እቺ እህቴ እንግዲህ የምትለው ምንድን ነው? ጥያቄውን አነባዋለሁ። የ12 ዓመት ትዳር አለኝ፣ ሁለት ልጆችም አሉኝ። ባሌ ከሌላ ሴት ጋር እንደሄደ ሰማሁኝ እና በጣም አዝኛለሁ። ምን ላድርግ ነው ጥያቄው ማለት ነው። እንግዲህ ለጥያቄው መልስ ለመስጠት መጀመሪያ ነገር ለምንድን ነው ወደ ሌላ ሴት የሄደው የሚሉትን ምክንያቶች ለመንገር ሞክራለሁ። ጥያቄው ላይ አብራርተሽ በግልጽ አልነገርሽም። ወደ ሌላ ሴት ሄዷል፣ ሁለት ልጆች አሉኝ፣ ምን ላድርግ ብቻ ነው የሚለው። እኔ ግን ሊሄድ የሚችልባቸውን ምክንያቶች ማስረዳት ፈልጋለሁ። በሶስት ከፍዬ ማለት ነው። አንድ፣ ሁለት፣ ሶስት። Okay። አንደኛው ሊሄድ የሚችልበት ምክንያት ሚስት ስታጎል ማለት ነው። ስለዚህ እህቴ አንቺ ራስሽን እንድትአይና እንድትጠይቅ ይፈልጋል። ስታጎል ማለት ቤት ውስጥ ነገሮችን በትክክል ሳታደርግ ስትቀር፣ መጀመሪያ ሶስቱንም ልዘርዝርላችሁ። አንደኛው ሚስት ስታጎል ነው። ሁለተኛው ባልየው ራሱ ሀጅ ከሆነ፣ ሀጅ ማለት በቃ ልምድ ካለው፣ ዝም ብሎ ሴት የሚቀያየር ከሆነ ወይም በቃ ብቻ መሄድ የሚወድ ከሆነ ሁለተኛው ምክንያት እሱ ነው። ሶስተኛው ደግሞ በስህተት ተታሎ ሊሆን ይችላል። ምናልባት ለስራ field ወጥቶ የሆነ ነገር አሳስቶት አንዴ ወይ ሁለቴ የተከሰተ ነገር ሊሆን ይችላል። ብቻ ከሶስቱ አንዱ reason ነው የሚሆነው ብዬ አምናለሁ። ስለዚህ እነኚህ ሶስቱን ምክንያቶች እያንዳንዳቸውን አብራራለሁ። ያንቺ case ከሶስቱ አንዱ ነው ሊሆን የሚችለው እና የትኛው እንደሆነ ያው ጥያቄሽ ላይ ግልጽ የሆነ ነገር ስለሌለ ከሶስቱ የትኛው እንደሆነ አይተሽ ለሶስቱ መፍትሄ ናቸው ብዬ የማስበውን ነገር አስቀምጣለሁ ማለት ነው። ግን ዞሮ ዞሮ ውሳኔውም መፍትሄውም አንቺ እጅ ነው ያለው። እኔ ለማስረዳት ያህል ብቻ ነው ማስረዳው ማለት ነው። እሺ፣ የመጀመሪያው እንግዲህ ሊሄድባቸው የሚችሉ ምክንያቶች ሶስት ናቸው ብለናል። የመጀመሪያው ምንድነው? ሚስት ቤት ውስጥ ስታጎል ምንድነው የምታጎለው ነገር ነው። የተለያዩ ነገሮች ማለት ነው። እንግዲህ ጥሩ ትዳር ለመመስረትና ለመገንባት ልክ አንድ አትክልት ከተተከለ በኋላ አረሙ እየተነቀለ፣ ውሃ እየጠጣ፣ በቂ የፀሐይ ብርሃን እያገኘ፣ ምግብ እያገኘ፣ ሊጠወልግ ሲል ምንድነው ያጠወለገው እየተባለ፣ አሞት ከሆነ ሕክምና እየተሰጠው ምናምን ከተንከባከብ ነው አይደል የአትክልት አድጎ አብቦ ትልቅ ውጤት ሊያመጣ የሚችለው፣ like ፍራፍሬዎችን ሊሰጠን የሚችለው ወይም የሚያብበው እንደዛ ሲሆን አይደለ? ግን ያ ከጎደለበት፣ አንድ ወይ ሁለቱ ከጎደለበት ምን የመሆን chance አለው? ያ አትክልት ያለመኖር chance አለው ማለት ነው። ልክ እንደዛ ሁሉ ትዳር ላይም ብዙ ጊዜ ብዙዎቻችን የምንሰራው ስህተት ምንድነው? ትዳር መኮትኮት እንዳለበት፣ መገንባት እንዳለበት፣ ሁሌም በቃ ውሃ መጠጣት እንዳለበት፣ የሆነ እንክብካቤ እንደሚያስፈልገው እንዘነጋለን። እና ይሄ መዘንጋት የሚገርመው ነገር በጣም ብዙ ጊዜ ማለት ነው ሴቶች ላይ ነው የሚታየው። እና አንቺ እህቴ ራስሽን እዩ እስኪ መጀመሪያ። አሁን እሱ ይሄን አደረገ ብለሽ የእሱን ጥፋት ብቻ ከማሰብሽ በፊት መጀመሪያ አንቺ በትክክል መግበሽዋል ወይ? ሁሉንም አይነት ምግብ ማለት ነው። መግበሽዋል ስል በትዳር ውስጥ የሚያስፈልጉ ነገሮችን ሁሉንም ጭምር ማለት ነው። ለምሳሌ ከውጭ ሲመጣ በፍቅር፣ በፈገግታ፣ ደስ በሚል እንክብካቤ፣ ልክ መስሪያ ቤቱ ሆኖ ስላንቺ ሲያስብ ቤቴ እስክሄድ በጣም ቸኩያለሁ የሚል አይነት መንፈስ ውስጡ እንዲያድርበት አድርገሽ ተንከባክበሽዋል ወይ? በፍቅርና በደስታስ ተቀብለሽዋል ወይ? እሱ በሩን ከፍቶ ሲገባ የሚሰማ ስሜት ምን አይነት ነው? ደስ አለኝ ሚስቴ ጋር ስለመጣ፣ ልጆቼ ጋር ስለመጣ በጣም ደስ ብሎኛል፣ ቤቴ እስክገባ ቸኩያለሁ እያለ ነው ተጣድፎ የሚገባው ወይስ እንግዲህ ምን ይጠብቀኝ ይሆን ወይ እያለ ነው የሚገባው? አስቢ፣ ምን አይነት ሴት ነሽ? ራስሽን ተመልከች። በዚህ ሰዓት ራስሽን መመልከት ግዴታ ያስፈልግሻል። እና ከዛ ውጪ ደግሞ መኝታ ላይ ያለ ነገርም አለ አይደለ? እንዴት ነው በቂ ፍቅር ያገኛል ባልሽ? እዛ ጋር ችግር ካለ ያው አንዱ ወንዶች የሚሄዱበት ወደ ሌላ ሴት ምክንያት እሱ ስለሆነ ማለት ነው። ከዛ ውጪ ምግብ ራሱ የሚበላ ነገር፣ ምግብ ሁሌ ቤት ውስጥ ምግብ ይኖራል፣ የሚፈልገው አይነት፣ የሚወደው አይነት፣ ወይስ እየተነጫነጨ አልተመቸኝም እያለ ነው የሚበላው? ምንድን ነው ያለው ሁኔታ ማለት ነው። አንቺ ቤት ውስጥ ሆነሽ ልጆችን እያሳደግሽ ከሆነ፣ እሱ ከውጪ ሰርቶ ገንዘቡን እያመጣ ከሆነ የቤቱ ነገር አንቺ እየመራሽ ነው፣ የቤቱ አለቃ አንቺ ነሽ ማለት ነው። የቤቱን ነገር እያስተካከልሽ ነው ወይ? ወይስ ደግሞ አንቺ ካልሆንሽ ቤት ውስጥ የምትሰሪው ሌላ የሚሰራ ሰው ካለ በስነስርዓት ምግቡ እየተሰራ በእንክብካቤ ለሱ እንደሚወደው እንደሚፈልገው ነው ቀርቦለታል? ምክንያቱም ቤቱ ሲመጣ የሚመገብ ባል፣ ቤቱ ሲመጣ ፍቅር የሚያገኝ ባል፣ ቤቱ ሲመጣ ፍቅርና ደስታ የሚያገኝ ባል ትቶ ወደ ሌላ ሴት የመሄድ chance የለውም። Unless number two ያለው reason ያልነው ምክንያት፣ number two ያልነው ምክንያት which is ሀጅ ከሆነ፣ በቃ ልምድ ካለው፣ ሌላ ሴት ጋር የሚሄድ ከሆነ፣ ተፈጥሮ ልምዱ፣ ተፈጥሮ ሳይሆን በተፈጥሮ አይደለም ይሄ ነገር by the way ይቅርታ፣ በተፈጥሮ አይደለም፣ በልምድ በቃ ወደ ሌላ ሴት የመሄድ ፍላጎት ሁሌ ካለው፣ መቀያየር የሚወድ ሰው ከሆነ፣ ሁለተኛው ምክንያት ለምን ወደ ሌላ ሴት ሄደ ለሚለው ማለት ነው ከሆነ የሱ ችግር ነው ይሄ ማለት ነው፣ የሰውየው ነው። የመጀመሪያው ከሆነ አንቺ ቤት ውስጥ አጉድለሽ ከሆነ ጥፋቱ ያንቺ ነው። ለምንድን ነው ጥፋቱ ያንቺ ነው የምለው? መጀመሪያ ትዳርሽን ያፈረስሽ ወይም እንዲፈርስ ምክንያት የሆንሽ ወይም ለትዳርሽ መፍረስ፣ ፈረሰ ማለት አይደለም ትዳራችሁ፣ ግን ሊፈርስ ምክንያታዊ ልትሆኚ ወይም ይሄ ሰው ወደ ሌላ ሴት እንዲሄድ ምክንያታዊ ልትሆኚ የቻልሽው አንቺ ነሽ። ቤት ውስጥ ካልጎደልሽ፣ ፍቅር ካልሰጠሽ፣ ካልተንከባከብሽ ይሄ ሰው ምን ይሁን? ተርቦ ሊሞት አይችልም። ሁሉንም መራብ አይችልም ማለት ከፍቅር ጀምሮ ማለት ነው። ከተራበ ወንድ ልጅ ነው መሄዱ አይቀርም። ይሄ መጠበቅ አለብሽ። ቤት ውስጥ ከበደልሽ ወደ ሌላ መሄዱ አይቀርም። ሌላ የምትንከባከበው ፍቅር የምትሰጠው ሴት ካገኘ of course ይሄዳል። ስለዚህ እዚህ ጋር አንቺ አጉድለሽ ከሆነ የእሱ ጥፋት አይደለም። የእሱ ጥፋት መሄዱ ትክክል ነው ማለት ሳይሆን የመጀመሪያው አጥፊ አንቺ ነሽ። ሁለታችሁም ጥፋተኛ ናችሁ፣ ግን የመጀመሪያዋ አጥፊ ጥፋቱን መጀመሪያ የፈጸምሽ አንቺ ነሽ። የትዳርሽን ቃል የገባሽውን ባሌን እንከባከበዋለሁ፣ እወደዋለሁ፣ ፍቅር ሰጠዋለሁ፣ ሁሌም ከእርሱ ጋር ነኝ፣ እመግበዋለሁ ያልሽውን ቃል የገባሽውን ስታገቢ ያንን ቃል አጥፈሽ የተገኘሽ መጀመሪያ አንቺ ነሽ ማለት ነው። እና ከዛ ያ ሲጎልበት ነው እሱ ሄደው። ስለዚህ አንዱን ጥፋት ለመሸፈን እሱ ሌላ ጥፋት ሰርቷል። ሁለታችሁም አጥፊዎች ናችሁ በዚህ ጉዳይ። ግን የመጀመሪያው አጥፊ አንቺ ስለሆንሽ አንቺ ራስሽን አይተሽ ራስሽን ማስተካከል ነው ማለት ነው መፍትሄው። ግን አሁን መፍትሄውን ጋር በደንብ ከመግባቴ በፊት ሁለተኛ ምክንያት ያልኩት ማለት ነው፣ ሰውየው ሀጅ ከሆነ፣ ሌላ ሴት የሚወድ ከሆነ፣ ሁልጊዜ መሄድ የሚወድ ከሆነ ምንድነው መፍትሄው ነው? በዚህኛው ሁኔታ ማለት ነው። በሁለተኛው ምክንያት ጥፋቱ የእሱ ነው። ምክንያቱም ሀጅ ነው። ስለዚህ ምንም ከአንቺ ምንም ማድረግ የምትችይው ነገር የለም። በቃ እጅሽ ታስሯል በዚህ ጉዳይ። ግን ለመለየት ያህል ማለት ነው አንቺ አጉድለሽ ነው የሄደው ወይስ በምክንያት ወይስ ራሱ ሀጅ ስለሆነ ነው የሄደው የሚለውን ለመመለስ መጀመሪያ ነገር መጀመሪያ ስትተዋወቁ ገና በትውውቅ ሁኔታ ላይ እያላችሁ እያለ ምልክቶች አይተሻል ነው፣ ቀይ ምልክት የምንላቸው ማለት ነው። ምልክቶች ለምሳሌ ሌላ ሴት ጋር እንደሚሄድ አንቺና እሱ ቁጭ ብላችሁ ቴሌቪዥን እያያችሁ ሌላ ሴት ያደንቃል ወይ? ወይም የሌላ ሰው ሚስት ወይም የሌላ ሰው ሴት ሲያደንቅ ትሰሚዋለሽ ወይ? በተለይ እንደ ፍቅር በሚመስል መልኩ እና ያየሻቸው ምልክቶች አሉ ወይ ነው። እነኚህ ምልክቶች አይተሽ አንቺ ignore አድርገሽ ምንም አይሆን ይመለሳል፣ እኔን ካገባ ወደ እኔ ነው የሚመጣው ብለሽ አስበሽ አግብተሽ ከሆነ ስህተት ነው። By the way በዚሁ አጋጣሚ ሌሎቻችሁ ገና ወደ ትዳሩ ዓለም ያልገባችሁ ሰዎች እንድትማሩ እፈልጋለሁ። ለዛ ነው እንደዚህ ዝርዝር አድርጌ ማስረዳው። ምክንያቱም እነኛ ቀይ ምልክቶች ከታዩ በቃ ይሄ ሰው መቼም ታማኝ ሊሆን አይችልም እና ትዳር ውስጥ መገባት አልነበረበትም ማለት ነው። ግን ማግባቱና ልጆችን መውለዱ ይሄ ትዳር እንዲቀጥል ማድረጉ አሁንም ያንቺ ጥፋት ሊሆን ይችላል። ግን ዞሮ ዞሮ ጥፋትሽ ቢሆንም ጥፋትሽ ምኑ ጋር ነው መሰለሽ? እሱ ሌላ ሴት ጋር በመሄዱ ሳይሆን ጥፋትሽ ይሄንን ሰው ለትዳር ይሆነኛል ብለሽ መምረጥሽ ነው። ግን መፍትሄ አይሆንም። ምክንያቱም ያለፈ ነገር ነው፣ ልጆች ተወልደዋል። ስለዚህ ያለፈ ነገር ስለሆነ የአንቺን ጥፋተኛነት ማመን ምንም መፍትሄ የለውም፣ ማለት መፍትሄ ሊሆን አይችልም። ስለዚህ አሁን መፍትሄው ምንድነው ነው? መፍትሄው ለዚህኛው ተቀብሎ መኖር ነው። አንደኛው actually ሶስት ምርጫዎች አሉሽ ሀጅ ከሆነ ሰውየው ማለት ነው። ከምርጫዎቹ ውስጥ አንደኛው ተቀብሎ መኖር ማለት እንደሚሄድ አውቀሽ ማስቆም ስለማትችይ ልጆችሽ 18 እስኪሞላቸው ድረስ አብሬ ላሳድግ ካልሽ ቁጭ ብለሽ ታነጋግሪውና መጮህ በሌለበት ብስጭት በሌለበት፣ ያው መበሳጨትሽ ማዘንሽ አይቀርም፣ ግን እሱን ዋጥና ቻል አድርገሽ objective ሆነሽ ማለት ነው ነገሩን ከውጭ ሆነሽ እንደሚያደርገሽ በምን መልኩ ነው ልጆቻችንን 18 እስኪሞላቸው ድረስ የምናሳድገው? አንተ ወደ ሌላ ሴት እንደምትሄድ አውቃለሁ፣ የማስቆምህ ነገር አይደለም። ስለዚህ እንዴት አድርገን ነው ልጆቻችንን በማንጎዳ መልኩ ይህን ነገር የምንቀጥለው ብለሽ ተቀብለሽው ማለት ነው። ልጆችን በማይጎዳ መልኩ ጭቅጭቅ በልጆች ፊት ሳይደረግ፣ ጩኸት በልጆች ፊት ሳይደረግ፣ እንዲነህ እንዲነሽ ሳትባባሉ ተቻችላችሁ እንደሚሄድ አውቀሽ አንቺም ራስሽን እየጠበቅሽ ችግር ውስጥ እንዳትወድቂ ማለት ነው። ራስሽን እየጠበቅሽ ልጆችሽ እስኪያድጉ ድረስ መኖር፣ ከዛ በኋላ የራስሽን ውሳኔ መወሰን ማለት ነው። አንዱ አማራጭሽ እሱ ነው። ሁለተኛው አማራጭሽ ደግሞ እየተጨቃጨቁ መኖር ነው። እሱን ትመርጫለሽ ብዬ አላስብም።
እየተጨቃጨቁ ማለት አንተ እንዲህ ነህ እንዲህ አድርገኸኝ እያሉ እየተጯጯሁ ነው። ያ ጥሩ ነው ብዬ አላስብም። መቆየትን ከወሰንሽ በሰላም እና በፍቅር ማድረግ ነው በንግግር። ሁለተኛው ግን እየተጯጯሁ መኖር ነው። እሱን ትመርጫለሽ ብዬ አላስብም። ለጤናሽም ስትይ ለልጆችሽም ጤና፣ ምክንያቱም ህሊናቸውን በጣም የሚነካ ነገር ስለሆነ ልጆችሽን ላለመጉዳት ስትይ አታድርጊው እሱን። የመጨረሻው ምርጫሽ ግን መፍታት ነው ማለት ነው። እና እነኚህ ምርጫዎች ናቸው። እኔ እነኚህ አንዱንም አድርጊ እያልኩ አይደለም። ምርጫ ያንቺ ነው፣ ውሳኔው ያንቺ ነው። ግን ይሄ ነገር ሲከሰት የሚሆኑት ነገሮች ያሉሽን አማራጮች እየነገርኩሽ ነው፣ ምን ላድርግ ስላልሽ ለማለት ፈልጌ ነው። እሺ፣ ከዛ ሶስተኛው ማለት ነው። ሶስተኛው ምክንያት ደግሞ ባል ወደ ሌላ ሴት የሚሄድበት በስህተት ምክንያት ነው። በስራ ምክንያት ወጥቶ ድንገት ማለት ነው። ወይም ደግሞ ሳያውቀው እንደ ቀልድ እየተሳሳቀ እየተሳሳቀ ከሆነች ሴት ጋር ይጀምርና በዛው አንዴ ሁለቴ ከዛ በላይ ሊሆን አይችልም። ስህተት ከሆነ አንዴ ነው most probably እንደውም የሚሆነው እና ይሄ ነገር ተከስቶ ደርሰሽበት ሊሆን ይችላል። እሱ ከሆነ ስህተት ከሆነ ይቅር ብለሽው በትዳር ከሱ ጋር ለመቀጠል በእንግሊዝኛ አራት R ኦች የሚባለው አራት R እነኛ አራት R ኦች እነማን እንደሆኑ ልንገርሽ እና በአማርኛ ተረጉማቸዋለሁ። Remorse ጸጸት ማለት ነው። Responsibility ኃላፊነትን መውሰድ፣ repair ለመጠገን ወይም ለማስተካከል ውሳኔ ካለው ሰውየው ማለት ነው። Not repeat ይሄን ነገር ደግሞ ላለመስራት ቃል መግባት ማለት ነው። ስለዚህ እነኚህን አራት ነገሮች ካሟላ ማለት ነው። ስህተት ከሆነ አራት ነገሮችን እነኚህ ማሟላት አለበት። አንደኛ መጸጸት አለበት ሰውየው፣ ሁለተኛ ኃላፊነትን መውሰድ አለበት፣ ሶስተኛ ይሄን ነገር ለመጠገን ማለት ከአንቺ እንደገና መታመንን ለማግኘት መስራት ከአንቺ ጋር አብሮ ለማስተካከል፣ ሁለተኛ ይሄ ነገር እንዳይከሰት በሰዓት መገኘት ሊሆን ይችላል፣ ወይም የሆነ ቦታ ሲሄድ ደውሎ ዛሬ እዚህ ቦታ ነው የማመሸው ከገሌ ጓደኛዬ ጋር ነኝ እያለ even proof ፎቶ ሁሉ እያነሳ ሊልክልሽ ይችላል ያለበትን ቦታ ማለት ነው። አንቺ እንድታምኚው በአንዴ ማመኑ ስለማይመጣ አንቺ እንድታምኚው የሚያስፈልገውን ነገር እያደረገ ትዳሩን ለመጠገን ይታገላል። ከዛ መጨረሻ ላይ ደግሞ ይሄንን ደግሞ ላይሰራ ቃል ይገባል ማለት ነው። እነኚህን አራት R የተባሉትን ነገሮች ወይም በአማርኛ አሁን የገለጽኳቸውን ካየሽበት ስህተቱን አምኖ ሰው ሊመለስ ነው ማለት ነው። እና ይቅር ብለሽ ትዳርሽን መቀጠል ትችያለሽ። ግን ማለት ነው ስትቀበዩ ስህተቱን አምኖ ይቅርታውን ተቀብለሽ ስትቀበዩ መነጫነጭ፣ ማማረር፣ አንተ እንዲያርገህ እያልሽ ሁሉ ጊዜ የምትወቅሺው ከሆነ ይሄ ሰውዬ ተመልሶ እንደውም አንዴ አሁን ቀምሷል ሊሄዱልሽ ይችላል። እና ጥንቃቄ ማድረግ አለብሽ። እንደውም እንደዛ አድርገሽ torture ባታረጊ ጥሩ ነው። ምክንያቱም ትዳሩን ወደ ማፍረስ ነው የምትጓዙት ማለት ነው። እና እንግዲህ እውነት ለመናገር የሰው ልጅ ህይወት በአጠቃላይ ስናየው ማለት ነው ብዙ ጊዜ የሆነ ድብዝዝ ያለ ድንግዝግዝ ያለ ውሳኔ ሊሰጠው የማይችል ግራ የገባው ነገር ያለ ይመስለናል። እውነት ለመናገር ግን ማለት ነው ነገሮችን ጽፈን ወረቀት ላይ ጥቅሙ ይሄ ነው፣ ጉዳቱ ይሄ ነው፣ የተከሰተው ይሄ ነው፣ የሚሆነው ይሄ ነው ካልን ውሳኔ ለመወሰን አይከብደንም። አሁን ልክ በነገርኩሽ መሰረት የትኛው ነው ከሶስቱ የትኛው ነው ያንቺ ሁኔታ ማለት ነው? በየትኛው ምክንያት ነው አንቺ ቤት ውስጥ አጉድለሽ ነው ጥሎሽ የሄደው፣ ወይም ሰውየው መሄድ ሌላ ሴት ጋር ስለሚወድ ነው የሄደው፣ ወይስ በስህተት ነው የሄደው? እነኚህ ሶስቱን ለያቸው። ሶስቱን ከለየሽ በኋላ መፍትሄዎቹን ማወቅ አይከብድሽም ማለት ነው። ከዛ በኋላ ውሳኔ ትሰጫለሽ። ውሳኔ ስትሰጪ ማለት ነው አብሬ ልቆይም ሊሆን ይችላል፣ ልለያይም ሊሆን ይችላል፣ እስከ 18 ልቆይም፣ ብቻ ምንም አይነት ውሳኔ ስትወስኚ ከውሳኔሽ ጋር የሚመጡ ድርጊቶች አሉ። እነኛ ድርጊቶች ያንቺን ጥረት ይጠይቃሉ፣ ያንቺን ብርታት ይጠይቃሉ፣ ያንቺን ውሳኔ ይጠይቃሉ፣ ያንቺን ጽናት ይጠይቃሉ። ምክንያቱም እያንዳንዱ ውሳኔ ማንኛውም ውሳኔ ብትወስኚ በዚህ ጉዳይ አንዱም ውሳኔ ቀላል አይደለም። አሁን የምነግርሽ ነገር ማለት ነው። እቆያለሁ እችለዋለሁም ካልሽ ለምሳሌ እሱ ሁሌ ስለሚሄድ ከሆነ ይሄን ያደረገው ቀላል አይደለም። ሁሌ ታግሶ በፍቅር እሱን እየተቀበልሽ ነገሮችን positive አድርገሽ ልጆች ሳይጎዱ ለማሳደግ መወሰን ቀላል አይደለም። ተሳስቶ ሄዶ ከሆነ ይቅርታ ልትይው ካሰብሽ እሱንም ቢሆን ለመርሳት የምታደርጊው ብዙ ትግል ይኖራል እና ቀላል አይደለም። እሱ ብቻ ምንም ውሳኔ ወስኚ ምን ቀላል አይደለም የሚያጋጥምሽ ነገር፣ ግን በጽናት በብርታት በጥንካሬ ነገሮችን በማስተዋል በብልሃት ትወጫለሽ እና አይዞሽ፣ በርቺ፣ ጽናቱን ይስጥሽ። ጥያቄ ካለሽ ጠይቂኝ። ምክንያቱም ሁኔታዎችን ካየሽ በኋላ የበለጠ ጥያቄ ሊኖርሽ ይችላል ብዬ አስባለሁ አሁን በሰጠሁት መልስ ላይ። ከዛ በተረፈ አድማጮቻችን ይሄ ነገር ለሰዎች ይጠቅማል ብላችሁ ካሰባችሁ share አድርጉ። ስላዳመጣችሁኝ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ አይኒ ነኝ። ቻው።